2010 አደረሳችሁ። ሁሌም ያው ኢትዮጵያዊ ኢትዮጵያዊ ነው፣ በሄደበት በዓሉን አይለቅም። ስለዚህ እግዚአብሔር እንኳን ለ2010 አደረሳችሁ። ከዛ ውጪ ወንድማችን ውብሸት በመካከላችን አለ። እግዚአብሔር የተመሰገነ ይሁን። ዛሬ እግዚአብሔር ቃል እሱ share ያደርገናል። መልካም ጊዜ ይኖረናል። እስኪ ወንድማችን አጨብጭባችሁ ተቀበሉት። አረ በደንብ አጨብጭቡ።
ሁላችሁንም በኢየሱስ ስም ሰላም እላችኋለሁ። እንደምን ከረማችሁ? መልካም አዲስ ዓመት ለኢትዮጵያውያን ብለናችኋል። እንግዲህ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በ expectation የመጣችሁት ከእግዚአብሔር ጠብቃችሁ ወይንስ የሆነ መደበኛ ፕሮግራም አድርጋችሁ ነው የመጣችሁት? ከእግዚአብሔር ጠብቃችሁ ከሆነ ታገኛላችሁ። አሜን። ጌታ ይባረክ። ከእግዚአብሔር እኔም ከእናንተ ጋር መልካም ነገር ጠብቃለሁ። እግዚአብሔር ያስደንቀናል። ሃሌሉያ። Expectation በሌለበት ስፍራ ሁሉ ምንም ነገር ተአምር አይሆንም። ግን ከእግዚአብሔር መጠባበቅ ባለበት ስፍራ እግዚአብሔር ድንቅ ያደርጋል። አሜን። ክብር ለኢየሱስ ይሁን። መንፈሳችሁ ከእግዚአብሔር ድንቅ ነገር ከጠበቀ ከእግዚአብሔር ድንቅ ነገር ያገኛል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብዙ ሰው እንዳለ መስማት ፈልጋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እኔ ብዙ አሜን እወዳለሁ። እናንተን አላውቅም። እኔ ብዙ አሜን እወዳለሁ። ኢየሱስ ጌታ። ስለዚህ አሜን ባለበት ስፍራ ላይ ይሁን ማለት ስለሆነ ይሁንልኝ፣ ሆኖልኛል። ጌታ ይባረክ። ሃሌሉያ። ስለዚህ release የሚሆን መንፈስ ይኖራል። እግዚአብሔር deliverance ለሚያስፈልጋቸው ዛሬ deliverance ይሰጣል። Healing ለሚያስፈልጋቸው healing መንፈስ ይለቀቃል። Prophetic word ለሚያስፈልጋችሁ እግዚአብሔር ትንቢታዊ ቃል ይለቃል። ካለን ሰዓት አንጻር ብዙ ሰዓት መናገር አልችልም፣ ግን ባለን ሰዓት የሚጠቅም ነገር ለመናገር በጣም ልቤ ዝግጁ ነው፣ መንፈሴ ሙሉ ነው። ክብር ለኢየሱስ ይሁን። ሁል ጊዜ እንደምንላችሁ ያው ተረት ተረት አናወራም፣ የተገለጠውን ህይወት እናወራለን። ኢየሱስ ጌታ ነው። ምን እናወራለን ያልኩት? የተገለጠውን። ጴጥሮስ እንደሱ ነው አይደል ያለው? የተገለጠውን ህይወት እናወራለን። አዲስ እንዲገለጥ የምንጠብቀው ህይወት የለም። ህይወት ተገልጧል። እኛም እሱን አይተናል፣ ዳሰናል። እርሱንም ምን እናደርጋለን? እናወራላችኋለን። ጌታ ይባረክ። ሃሌሉያ። እንቆምና እንጸልይ። ክብር ለኢየሱስ ይሁን። ሁላችሁ እስኪ በልሳን የምትጸልዩ በልሳን ጸልዩ፣ በአማርኛ የምትጸልዩ በአማርኛ፣ በትግርኛ የምትጸልዩ በትግርኛ፣ በኦሮምኛ የምትጸልዩ በኦሮምኛ ጸልዩ። ጌታ የተባረከ። ኢየሱስ ክርስቶስ እኔን ያገኘ ብርሃን ይሆንለታል ሲል ከዛ ማቴዎስ 5:14 ላይ እናንተ የዓለም ብርሃን ናችሁ። ኤፌሶን ምዕራፍ 5 ላይ ምን አለ? ቀድሞ ጨለማ፣ አሁን ግን ምንድን ናችሁ? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 እንደዚህ ቀድሞ ጨለማ ነበራችሁ፣ ቀድሞ በጨለማ ትመላለሱ፣ አሁን ግን ብርሃን ናችሁ፣ የምትመላለሱት በብርሃን ይላል። አንደኛ ተሰሎንቄ 5:5 ይሉና እናንተ ጨለማ ነበራችሁ፣ አሁን ምን ሆናችሁ? ብርሃን ናችሁ። ቀድሞ በጨለማ ትመላለሱ ነበር፣ አሁን በብርሃን ነው የምትመላለሱ። ኤፌሶን ምዕራፍ 4 ላይ ቀድሞ ከዚህ በፊት አለ እንደዚህ ዓለም ሰዎች በአእምሯቸው ጨልመው እንደዚህ ትኖሩ ነበር፣ አሁን ግን አለ አሮጌውን ሰው ጥላችሁታል፣ አዲሱን ሰው ምን አድርጋችኋል? ለብሳችኋል። ስለ identity ነው የሚያወራው። የማንነትን ለውጥ የማንነትን ህይወት ነው የሚያወራው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። ስለዚህ ብርሃን የሚለውን ስታስቡ ብርሃን ምን ማለት ነው? እግዚአብሔርን ወይንም ክርስቶስን ስናስብ identity ነው የምናስብ። እኛ ጋር ይሄ ማንነት ሲመጣ ምንድን ነው? ስለኛ identity፣ እናንተ የዓለም ብርሃን ናችሁ እያለ communicate የሚያደርግ ስለ identity ያችን። አንድ ነገር አውቃለሁ። ዛሬም እኔ እየዋሸሁ ዛሬም እንዲህ እያደረኩኝ እንዴት እንደዚህ ልትለኝ ትችላለህ ልትሉ ትችላላችሁ። ካላችሁ ለእናንተ መልስ አለ። መልስ የለኝም አልላችሁ፣ መልስ አለ። ለምን እንደምላችሁ ታውቃላችሁ? መጽሐፍ ቅዱስ ስለሚላችሁ። መጽሐፍ ቅዱስ እናንተ የዓለም ጨለማ ነበራችሁ፣ አሁን ግን ምን ናችሁ? ስለዚህ ያለህ አማራጭ መቀበል ብቻ ነው። እግዚአብሔር መሻሻል አላደረገም፣ የማንነት ለውጥ ነው ያደረገው። እኔ እኮ ለምን መሰላችሁ? ይሄ ማንነት በአንተ ስራ አይደለም የመጣው።
ኢየሱስ ጌታ። አያችሁ፣ ብርሃን ነህ የሚለው ቆይ አዳም ራሱ ሰርቶ ነው ያመጣው? እስኪ ንገሩ። አዳም ጾሞ ጸልዮ ነው አዳም የሆነው? አዳምን አዳም ያደረገው ማን ነው? የተገኘበት እግዚአብሔር። አዲሱንም ሰው በክርስቶስ ኢየሱስ ወልዶ አዲሱን ሰው ያደረገው ማን ነው? ስለዚህ በማንነት ውስጥ የአንተ እጅ ስራ የለበትም። እንድገመው። የአንተ ማን ስለ ምን እያልኩ ነው ታውቃለህ? እኔ እንዲህ ስለሆንኩ እንዲህ ስለሆንኩ ጣትን አትቁጠር brother። አሜን ማንነቴ ነው ብለህ ቁጠር። ለዚህ ነው ኤፌሶን ሮሜ ምዕራፍ 6 ሲናገር እንደዚህ አለ፣ ከክርስቶስ ጋር ሕይወታችሁ እንደተሰቀለ፣ ከክርስቶስ ጋር እንደሞታችሁ፣ ከክርስቶስ ጋር እንደተነሳችሁ፣ በክርስቶስ ሕይወታችሁ እንደተሰወረ ይሄንን ምን አድርጉ? Reckon አድርጉ፣ ቁጠሩት። ክርስትና የሚያስተምረን ይሄንን ነው። አንተ ሰርተህ ያመጣው ውጤት ስላልሆነ ክርስቶስ ኢየሱስ አንተን ወክሎ ተክቶ ሰርቶ ጨርሶ ሲያመጣው አንተ ነህ የተባልከው ነኝ ብለህ ብቻ መውሰድ ነው ድርሻ። ሮሜ ምዕራፍ 6 ሂዱና አንብቡ። ከክርስቶስ ጋር ምን ሆነሃል? ከክርስቶስ ጋር ምን ሆነሃል? ከክርስቶስ ጋር ምን ሆነሃል? እዚህ ውስጥ ያንተ ስራ አለ? አንተ እኮ ሲጋራ ቤት ነበርክ፣ እሱ ኢየሱስ ይሄን ሲያደርግ እንደውም ምድር ላይ አልመጣም፣ በቃ አልነበርክም። አንተ አልነበርክም። ከእናት ከአባት ወደዚህ እንኳ አልመጣም። ግን እግዚአብሔር ኤፌሶን ምዕራፍ 1 ሲነግረን ዓለም ሳይፈጠር በፊት፣ ዓለም ሳይፈጠር እስቲ በቅድስና ይኖር የነበረ ሰው የለም። ዓለም ሳይፈጠር ጨዋ የነበረ፣ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ቅዱሳንና ነውር የሌለን እንሆን ዘንድ በምን? ኧረ በፍቅር በሉ እስቲ መረጠን። There is no part፣ የውብሸት አንዲትም part የለበትም። ምን ለመሆን? ያለ ነውርና ያለ ነቀፋ የሆነ ጥላሁንን ለመፍጠር ጥላሁን አንድ የሰራው ስራ የለም። Even አላመንክም። አንዳንድ ትምህርቶቻችሁ ነገር አላመናችሁ። እናንተ ነውር የሌላችሁ ቅዱሳን ለመሆን እዛ ጋር ምንም የሰራችሁት የለም። Just የክርስቶስ ስራ፣ የክርስቶስ እምነት፣ everything ክርስቶስ ያደረገውን ሁሉ አንተ እንዳደረግ ተቆጠርክ። እዛ ቦታ እምነት እንኳ የለም። ኢየሱስ ያድናል። ኢየሱስ ጌታ ነው። ፋረጃ አላችሁ። Even ወደ ነው እግረ መንገድ ክልት ቀባችሁ ስለ healing ልንገራችሁ። ፈውስ ፋሬጅ too far እንድትፈወሱ እመኑ ብዬ እኮ አልሰብካችሁ። When you understand ክርስቶስ ምን እንደሰራ ሲገባችሁ ለፈውስ ማመን የሚባል ትምህርት ሁሉ ይጠፋል። ለደህንነት አንተ አምነህ ነው ክርስቶስ የሞተው? አንተ አምነህ ነው ክርስቶስ ለደዌ የቆሰለው? ኢየሱስ መርገምን ሊወስድ አምነህ ነበር ወይ? አዲስ ኪዳን መልእክት ይሄ ነው። Everything is done, you have to come and receive. ተቀበል ነው የተባለው እንጂ ለመቀበልም እመን አልተባለም። Just መጥተህ የዘላለም ሕይወት ሆኖልኛል፣ ኢየሱስ ሞቶልኛል፣ እርግማኔ ተወግዷል። Just receive it, receive your healing። ኢየሱስ ጌታ። እምነት አያስፈልግም እያልኩ አይደለም፣ too far እንዳልወስዳችሁ። ግን ምን ላችሁ everything ክርስቶስ እኔና እናንተን ወክሎ በሰራው ስራ ባለቀ ህይወት ውስጥ አመጣና እናንተ ይህንን አድርጉ እንዲህ ተደርጌያለሁ ብላችሁ ቁጠሩ። የሰው nature ደግሞ የሆነ part ይፈልጋል፣ የሆነ ነገር መስራት ይፈልጋል። እግዚአብሔር ደግሞ የእናንተ ስራ አላስደሰተኝም፣ የሚያስደስተኝ ስራ የሰራ አንድ ተገኝቷል፣ በምወደው በእርሱም ደስ የሚለኝ ልጄ እርሱ ነው። ከክርስቶስ ውጭ አንዳችሁም እግዚአብሔር ደስ ልታሰኙ ብቃት የለሽ። ጸሎትህ እግዚአብሔርን ደስ ሊያሰኝ አይችልም። የአንተ ጨዋነት እግዚአብሔርን ደስ ሊያሰኝ አይችልም። የአንተ መልካም ስነ ምግባር እግዚአብሔርን ደስ ሊያሰኝ አይችልም። ትላንትም አላሰኘም፣ አሁንም አያሰኝም፣ ለወደፊትም አታሰኝም። እግዚአብሔርን ደስ ለማሰኘት ጥረት አታድርጉ። እግዚአብሔር ለአንዴና ለዘላለም በልጁ ረክቷል፣ በልጁ ተደስቷል፣ በልጁ አርፏል። እና የኔ ስራ ምን መተህ እረፍትን enjoy። አይ ነው ያናድዳል። በነፃ ሲሰጥ ያናድዳል፣ ያናድዳል። በነፃ ሲሰጥ እንትን የሚያም ምናምን የምንለው አለ አማርኛ የሆነ ነገር ሲያም ጥሩ ነው። ኢየሱስ ጌታ ነው። እስቲ ልቀበል የተጠራሁት በሉ እስቲ። ባለቀ ህይወት ውስጥ፣ ባለቀ ስልጣን ውስጥ፣ ባለቀ ነገር ውስጥ እኔ መጥቼ የዛ ውጤት ተካፋይ ልሆን ብቻ። ይሄ ነው። ብዙዎች አሁን ሰዎች እኮ የዘላለምን ህይወት ለማግኘት እኮ የማይወጡት ተራራ የለም። ለሀገራችን ታውቃላችሁ፣ የማይወጡት ተራራ የለም። ግን አንድ ወንድም እዚህ ጋር ቆሞ ክርስቶስ ስራን ሰርቷል፣ ሳታለቅስ፣ ፊት ሳትቧጭር፣ ገንዘብ ሳትሰጥ፣ ሳትጾም፣ ኩዳዴ ሳትል፣ ምንዴ ሳትል፣ ዝም ብለህ የ40 ቀን የ30 ቀን ሳይኖር በቃ አንተ ዘላለም ሕይወት እንዳለ እመን ሲባል ያመዋል። እኔ ብዙ ስመሰክር እንደዚህ እና አሁን ምንም ብታደርግም እግዚአብሔር አይቀበለውም። ያንተ ጽድቅ በእግዚአብሔር ፊት የመርገም ጨርቅ ነው። ጽድቅን ሁሉ ሊፈጽም አንድ ተገኘ። እግዚአብሔር የረካበት ጽድቅ፣ እግዚአብሔር ያረፈበት እምነት፣ ኢየሱስ ክርስቶስ፣ እግዚአብሔር የተደሰተበት መታዘዝ። አንድ የሚታዘዝ እሱ ማን ይባላል? ኢየሱስ ይባላል። ስለዚህ በልጁ እግዚአብሔር አረፈ፣ ተደሰተ፣ ረካና መጣና ብርሃን ተደርጋል ሲል ብርሃን ለመሆን ጥረት አድርግ እያለ አይደለም። ብርሃን መሆንን ብቻ ምን አድርግ? ሳይኮሎጂስቶች እንኳን እንደዚህ ይላሉ። ሰዎች አይታችኋል። አጥር ለመዝለልም ሩጫ ቦክሰኛ ትችላለህ ብለው ይነግሯቸዋል። አቅሙ አለ ትችላለህ ይሏቸዋል። እቺን ወንበር የማይዘለው የሚቀጥለው ቀን ሶስት ረድፍ ይዘልላል። ለምን መሰለህ? ማንነትን ማወቅ ካልቻልክ የሆንከውን ህይወት መግለጥ አትችልም። ሆኖ ያለቀ የተሰራን ነገር ነው ሃይማኖት ስራ እያለ የሚነግርህ። አንደኛ በአንተ ውስጥ ያለውን ህይወት ስለማይነግርህ፣ ያለን አቅም ስለማይነግርህ፣ አንተ በጥረት ውስጥ ስለምትኖር ከጸጋ ውጪ ለመሆን የምትጥረው ነገር ሁሉ ፍሬ አያፈራም። ለምን? ፍሬ የምን ውጤት ነው? የጸጋ ውጤት ነው። ኢየሱስ ጌታ ነው። እንዳላወሳስብባችሁ ልመለስ። ስለዚህ የመጀመሪያው ብርሃን የሚለው ምንድን ነው? Identity ነው። የማንነት ጉዳይ። እኔ ብርሃን ነኝ በሉ እስቲ። ለመሆን አልጥርም፣ ለመሆን አልጾምም። እኔ ብርሃን ነኝ። ብርሃን ተደርጌያለሁ። እግዚአብሔር ያለው ማንነት እኔ ውስጥ አለ። እግዚአብሔር ያለው ህይወት፣ እግዚአብሔር ያለው ክብር፣ እግዚአብሔር ያለው ስልጣን እኔ ውስጥ አለ። Okay፣ ኢሳይያስ 60ን ታወጡልኛላችሁ መጽሐፍ ቅዱስ ኢሳይያስን። ክብር ለኢየሱስ ይሁን። ቁጥር 1 እና 2፣ 3፣ ከዛ ቁጥር 19 እና 21 እናነባለን። ብትከተሉ በደንብ እንደዚህ ይላል፣ ብርሃንሽ ወጥቶልሻልና የእግዚአብሔርም ክብር ወጥቶልሻልና ምን አድርጊ? ተነሽና ምን ወጥቶልሻል? ከዛ የምን ወጥቶልሻል? ብርሃንሽ ወጥቶልሻል። እንደገናስ የእግዚአብሔር ክብር ወጥቶልሽ፣ ተነሽና ምን አድርጊ? እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን እስቲ ነገር ግን በሉ እስቲ፣ በእኔ ላይ በሉ እስቲ፣ ሞት አልወጣም፣ ጨለማ አልወጣም፣ ሐዘን አልወጣም፣ እርግማን አልወጣም። በእኔ ላይ እግዚአብሔር ይወጣል፣ ክብሩም በእኔ ላይ። እናችሁ ላሉ ሰው እረፍና enjoy አርግ life በሉ። እግዚአብሔር አንተ ላይ ወጥቷል። የእግዚአብሔር ክብር አንተ ላይ ወጥቷል። ኢሳያስ እንደሱ ነው የሚለው። አንተ ላይ መርገም ወጥቷል ይላል። ሞት፣ ጭንገፋ፣ የእግዚአብሔር ክብር እግዚአብሔር ራሱ ምን ሆኗል? አንቺ ላይ ወጥቷል። አግኝቼዋለሁ በሉ እስኪ። ተካፍዬዋለሁ በሉ እስኪ። የኔ ሆኗል በሉ እስኪ። ማን? ራሱ እግዚአብሔር። እስኪ አሜን። ሃይማኖት እስከ ዛሬ ድረስ የእግዚአብሔርን ትሩፋቶች ነው የነገረን። ህይወት ሲገለጥ እንደዚህ አለ ጴጥሮስ፣ ህይወት ተገለጠ አይተንማል። ይህም ህይወት ዳሰነዋል፣ ቀምሰነዋል። ህይወት እሱም ክርስቶስ ነው። Is a person። ሃሌሉያ። የዳሰስነው፣ ያየነው፣ የጨበጥነው፣ አብረን ያሳለፍነው person ነው። ማን ይባላል? ኢየሱስ ይባላል። ይህንን ነው እኮ እያወራ ያለው። ምን ሆኗል? እግዚአብሔር ወጥቷል። እግዚአብሔር ተገልጧል። እግዚአብሔር ክብር የሆነው ራሱ እግዚአብሔር። ሃሌሉያ። Okay፣ ልውሰዳ። እንደዚህ ይላል፣ በአሕዛብ ላይ ጨለማ፣ ድቅድቅ ጨለማ ምናምን ሲሆን አንቺ ላይ ግን ማን የወጣው? እኔ ላይ በሉ እስቲ፣ እግዚአብሔር ነው በሉ እስቲ የሚታየው። በእኔ ውስጥ ክብሩ ነው የሚታየው። ኧረ ኢየሱስ ክርስቶስ ጌታ። የሆነ የሚንጎራደር ሰው ማየት እፈልጋለሁ። ውስጡ የሚንጎራደር ሰው፣ እኔ ውስጥ ክብሩ ነው የሚታየው። አይ ሃይማኖት የነገረ አንተ አንቺ እንዲህ እንጂ እንዲህ ነው ምናምን፣ እኔ ግን እሱን አላውቅም። መጽሐፍ የሚነግርሽ ይነግርሻል። አንቺ ውስጥ የእግዚአብሔር ክብር ነው የሚታየው። አንቺ ውስጥ ራሱ ልዑል ነው የሚታየው። ብርሃን የሆነ፣ መድኃኒት የሆነ፣ አለት የሆነ ራሱ እግዚአብሔር ነው ውስጥ የሚታየው። ሌላው ላይ መቅሰፍት ሊወጣ ይችላል፣ እኔ ላይ ግን መቅሰፍት አይወጣም። ሌላው ላይ ሞት ሊወጣ ይችላል፣ እኔ ላይ ግን ሞት አይወጣም። አንቺ ላይ እግዚአብሔር ወጥቷል። የእግዚአብሔር ክብር ምን ሆኗል? ወጥቶልሻል።
ሃሌሉያ።
አውት የእግዚአብሔር ክብር ይላል። ጩና እኔን መቅሰፍት አያገኘኝም በሉ። እኔን ሞት አያገኘኝም። እኔን እርግማን አያገኘኝም። እኔን ፍርድ አያገኘኝም። በአሕዛብ ላይ ምን ወጥቷል? ጨለማ ወጥቷል። አንቺ ላይ ግንስ? ለምን? እግዚአብሔር ቃል መጽሐፍ ሲናገር ጨለማ በእርሱ ዘንድ እስቲ አይጨልምም በሉ። እግዚአብሔር ባለበት ጨለማ ማይጨልም ከሆነ አንተ ውስጥ ማን አለ? ስለዚህ እግዚአብሔር ስላለ እግዚአብሔር ዘንድ ጨለማ፣ አንተ ውስጥ ሞት የለም፣ እርግማን የለም፣ ሐዘን የለም። ለምን? እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ስለሆነ በእግዚአብሔር ዘንድ ጨለማ ምን አያደርግም። በሌላ ዘንድ ሊጨልም ይችላል፣ አንተ ጋር ግን አይጨልም። ሌላው ሊያዝን ይችላል፣ አንተ ግን ማዘን አትችልም። ሌላው ሊጨነቅ እንቅልፍ ሊያጣ ይችላል፣ አንተ ግን ነው በፍጹም። ለምን? እግዚአብሔር በእኔ ውስጥ አለ። እናንተ የቆሮንቶስ ሰዎች ደካማ እንደሆናችሁ የምታስቡ ሁለተኛ ቆሮንቶስ ምዕራፍ 13 ይህን አታውቁምን? ክርስቶስ ስለ እናንተ አይደክምም፣ በእናንተ ውስጥ ኃይለኛ ነው።
ሃሌሉያ።
ጳውሎስ ለዚህ እኮ ነው ገላትያ 2:20 ላይ ምን አለ? ከዚህ በኋላ አለ የምኖረው ኑሮ በአንድ ነገር ነው። እኔ አልኖርም፣ ክርስቶስ ግን በእኔ። ሃሌሉያ። ይሄ movement አይደለም፣ የሆኑ ዘመን የመጣ አስተምሮ አይደለም። መጽሐፍ ቅዱስ ነው የሚነግረን። ይሄ አስተምሮ አይደለም። This is life። ይሄ ከዘፍጥረት እስከ ራእይ ያለው እውነት ነው። ኢየሱስ ጌታ።
አሜን።
ቁጥር 19 ላይ ይላል እንደዚህ ይላል፣ ከዚህም በኋላ እግዚአብሔር የዘላለም ብርሃንሽ ማን? ማን? የስንት ጊዜ? ደህንነት አይጠፋም። ኢየሱስ ጌታ። እግዚአብሔር የስንት ያህል ጊዜ? እስከ 10 ዓመት እንደምንም ሊሸከም ይችላል። ከዛ በኋላ ይሰለቸውና ይደክመውና ተስፋ ይቆርጥብህና ይናደድብህና እጭ የኛ መቼስ ለውጥ የማይ ብሎ አይልም። መጽሐፍ ቅዱስ እንደዚህ ይላል፣ ከዚህም በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ።
አሜን።
እግዚአብሔር የዘላለም፣ እስቲ በሉ የኔ እግዚአብሔር በሉ። እኔ ውስጥ የገባው እግዚአብሔር ለዘላለም ከኔ ጋር ይኖራል።
አሜን።
አምላክሽ ክብርሽ ይሆናል። እንቀጥል። ፀሐይ በቀን ብርሃን አይሆንልሽም። ለምን? ብርሃን አያስፈልግም። ራሱ ብርሃን የብርሃናት። ለዚህ ነው ያዕቆብ 1:17 ለምን አለ? እሱ የብርሃናት ምንድን ነው? ራሱ አንተ ውስጥ ካለ ሌላ ብርሃን አትፈልግ በሉት። እናችሁ ያለው ዳማከሴ ፍለጋ አትሂድ። ኢየሱስ ጌታ። ጦስ ምናምን ጦስ ምናምን የለም። ኢየሱስ ጌታ። እግዚአብሔር ብርሃኔና መጮህ አለበት አንዳንድ። እግዚአብሔር ብርሃኔና፣ እግዚአብሔር ብርሃኔና ብርሃን ፍለጋ የትም፣ መድኃኒት ፍለጋ የትም፣ ሰላም ፍለጋ የትም፣ እረፍት ፍለጋ የትም፣ ደስታ ፍለጋ የትም። እግዚአብሔር ያላስደሰተን፣ እግዚአብሔር ያላሳረፈን፣ እግዚአብሔር ሰላም ያልሆነ ማን ነው የሚሆን? ሃሌሉያ። ቀንም ብርሃን አይሆንልሽም፣ የጨረቃ ብርሃንም በሌሊት አያበራልሽም። ለምን? እግዚአብሔር የዘላለም ብርሃን ይሆንልሻል። ማን? ኢሳይያስ 50 60ን እያነበብኩ ቁጥር 19 ነው እስካሁን ማነብ ያለው። እግዚአብሔር የዘላለም ብርሃን ይሆንልሻል። ኧረ አሜን። እግዚአብሔር የዘላለም ብርሃን ይሆንልሻልና የልቅሶሽንም ወራት ምን ታደርጋለች? ታልቃለች። ፀሐይሽም ከዚህ በኋላ፣ እስቲ ፀሐይ አይጠልቅም በሉ። ጨረቃሽም አይቋረጥም። ለምን? ብርሃኑ የማይጠፋ። እግዚአብሔር ጋር ጨለማና ሌሊት ምናምን የለም። እግዚአብሔር ጋር ያለው ሌሊት ብቻ፣ እግዚአብሔር ጋር ያለው ቀን ብቻ። እግዚአብሔር ጋር ብርሃንም ከፊቱ ጨለማ ከኋላ የለውም። ተሸዋወድን እንዴ? ከኔ ጋር ናችሁ? እግዚአብሔር ከፊት ከፊት ብርሃን እንዲህ ሲዞር ጨለማ የለውም። እግዚአብሔር ከፊቱ ብትሄዱ ብርሃን ነው፣ ከኋላ ብትሄዱ ብርሃን ነው፣ ከቀኝ ብትሄዱ ብርሃን ነው፣ ከግራ ብትሄዱ ብርሃን ነው። ወይኔ አልገባችሁም። ወይኔ ወይኔ። ላንብበው ቁጥር 20 ላይ፣ እግዚአብሔር የዘላለም ብርሃን ይሆንልሻል፣ የልቅሶሽንም ወራት ታልቃለች፣ ፀሐይም ከዚህ በኋላ አትጠልቅም፣ ጨረቃሽም ምን አያደርግም። አሕዛብ ሁሉ ጻድቃን፣ ወይኔ New Creation አላችሁ እዚህ? ሕዝብሽም ሁሉ ምን ይሆናሉ? ሕዝብሽም ምን ይሆናሉ? ከዚህ ብርሃን የተነሳ ምን ይሆናሉ? ጻድቅ ነኝ በሉ እስኪ።
ለምን? ከተቀበልከው ምን የተነሳ? ከተካፈልከው ብርሃን የተነሳ። የሚከተለኝ ሁሉ የህይወት ምን ይሆንለታል? ይሄ ብርሃን ያንተ ምን ሆነ? እስቲ ጽድቅ የሆነ እግዚአብሔር ኢየሱስ ክርስቶስ ጌታ። ሃሌሉያ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ምን አለ? በእርሱ ዘንድ ህይወት ነበረች፣ እቺ ህይወት የሰው ምንድን ናት? ለዚህ ነው አዳም እኮ fail ሲያደርግ lose ያደረገው ይህንን ብርሃን፣ ይህንን ብርሃን፣ ይህንን glory ነው ያጣው። ለዚህ ነው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ምን ጎሏቸዋል? ኢሳይያስ በትንቢት መንፈስ መናገር ጀመረ። ምን ሆኗል? የእግዚአብሔር ብርሃን ወጥቶልሻል፣ የእግዚአብሔር ክብር ብርሃን። እስቲ ብርሃን ክብር በሉ እስቲ። ብርሃን በምታወሩበት ጊዜ ሁሉ ይሄን አስቡ፣ ክብር። ብርሃንና ክብር ባላችሁ ጊዜ ሁሉ ይሄን አስቡ፣ እግዚአብሔር። ብርሃን ክብር እግዚአብሔር ባላችሁ ጊዜ ሁሉ ይሄን አስቡ፣ ጽድቅ። አዳም fail ሲያደርግ ማንን ያጣው? እግዚአብሔርን ያጣው። የእግዚአብሔርን ብርሃን ያጣው። የእግዚአብሔርን glory ን ያጣው። በሌላ ቋንቋ የእግዚአብሔርን ሕይወት፣ የእግዚአብሔርን ጽድቅ ነው ያጣው። ለዚህ ነው ኢየሱስ ክርስቶስ ዮሐንስ 1 ላይ ሲመጣ በእርሱ ዘንድ ሕይወት ነበረች። ይቺ ሕይወት ምንድን ናት? ያኔ አዳም ያጣት ምን ነበረች? ምንድን ናት? ብርሃን ናት። ኢየሱስ ይዞት የመጣው አዳም አጥቶት የነበረው ምን? ብርሃን ወይንም ክብር ወይንም ምን? ጽድቅ። እነዚህ ሶስቱ ነገሮች አንድ መልእክት ነው ያላቸው። ብርሃን፣ ክብር፣ ጽድቅ። ለዚህ ሰው ካጣ በኋላ ኢየሱስ መጣና ዮሐንስ 17 ላይ ምን አላቸው? አባቱ የሰጠኝ ምን ሰጥቻቸዋለሁ? ክብር። የመጣሁት ለዚህ ነው፣ ሃይማኖተኞች ለማፍራት ሳይሆን ክብር ያጣን ሕዝብ ወደ ክብሩ ለመመለስ፣ ብርሃን የተቀማበትን ሕዝብ። ለዚህ ነው በጨለማ ለሚኖር ሕዝብ ታላቅ ብርሃን ወጣ። እስቲ ብርሃን ወጥቶልኛል በሉ። ይሄ ለሕዝብ ሁሉ መዳንን የሚሰጥ ብርሃን ነው አለች ስተነብይ ኢየሱስ ሲወለድ። ለሕዝብ ሁሉ ምን የሚሰጥ? መዳንን የሚሰጥ ብርሃን ነው። እሱ ብርሃን ነው። ይሄ ብርሃን ወደ ሰው ሲመጣ በዚህ ብርሃን ውስጥ ምን ነበር? ህይወት ነበረ። ሰው ይሄንን ብርሃን ሲቀበል የእግዚአብሔር ህይወት እሱ ውስጥ ገባ። ይሄ ህይወት የምን ህይወት ይባላል? የጽድቅ ህይወት ይባላል። የጽድቅ ህይወት ማለት ምን ማለት ነው? እግዚአብሔር የሚኖረው አይነት ህይወት ማለት ነው። በደንብ በእግዚአብሔር ፊት የመቆም መብት አይደለም። ራሱ እግዚአብሔር ያለው ማንነት ማለት ነው ጽድቅ ማለት። ጽድቅ ማለት ይኸው access የማግኘት ከዛ ጋር አንድ ሀሳብ አለው፣ ግን ከዛ ያለፈ ትልቅ መልእክት ነው ያለው። ጽድቅ ማለት እግዚአብሔር፣ ለዚህ ነው የሚቀድሰውና ዕብራውያን 2:10 እንደሱ ነው የሚለው፣ የሚቀደሱት ምን ይሆኑ ዘንድ? አንድ ይሆኑ ዘንድ። እግዚአብሔር እኛን ብርሃንና ጨረቃ ወደ መሆን አላመጣንም። ከኔ ጋር ናችሁ? እግዚአብሔር እኔና እናንተ፣ እሱ ብርሃን፣ እኛ ምን? ጨረቃ። ጨረቃ ምንድነው ስራዋ? ምንድን ነው? ከትልቁ ብርሃን light ትወስድና ምንድን ነው የምታደርገው? You are more than that። ለእሱ ነው አንድ ያዕቆብ ሲናገር ምዕራፍ 1 ቁጥር 17 እርሱ የምን አባት እና እነማን ናቸው ብርሃናት? እና galaxy Milky Way ነው ብርሃን። እግዚአብሔር የኔ አባት ነው። እሱ ብርሃን የሆነው እግዚአብሔር እኛ ትንንሽ ጨረቃዎች አድርጎ አልፈጠረም። እሱ ትልቁ ብርሃን ሌላ ብርሃናቶችን አዘጋጀ። እስኪ አሜን። እሱ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የመረጣቸውን ጠራቸው፣ የጠራቸው አጸደቃቸው። ለምን? እሱ በከበረበት አይነት ክብር። ክብር የሚለው መኪና መግዛት አይደለም። ክብር የሚለው እግዚአብሔር ማንነት መውረስ ነው። እግዚአብሔር ያለው አይነት ህይወት፣ ወገኖች ስሙኝ፣ እግዚአብሔር ያለው አይነት ህይወት ማለት እኮ ከቁሳቁስ ጋር የሚነገር ህይወት አይደለም። ይህ ሀብት፣ መኪና፣ ቤት ምናምን ሚስት ያው ማለት አይደለም። እግዚአብሔር አከበረኝ የሚለው ማንነት እግዚአብሔር ብርሃን እንደሆነ አንተም ብርሃን ሆንክ ማለት ነው። እግዚአብሔር ያለው ሰላም አንተም እንድትኖር፣ እግዚአብሔር ያለው ደስታ ያንተ እንዲሆን፣ እግዚአብሔር እንደማይሞት ላትሞት፣ እግዚአብሔር እንደማይፈራ ላትፈራ፣ እግዚአብሔር እንደሚገዛ እንድትገዛ። እናንተ ሰዎች አከበራቸው የሚለው ቃል እግዚአብሔር ሌላ እግዚአብሔር አላልኩም brother፣ ኢየሱስ ጌታ። ብዙ ሰዎች mind ውስጥ ያለው አዎ እሱ ትልቁ እግዚአብሔር ብርሃን ነው እኛ እንደሚል ጥቅስ ልንጠቅስ እንችላለን። አይ ነው አውቃለሁ። We reflect፣ የእግዚአብሔርን ህይወት reflect እናደርጋለን።
ከእሱ ስለተካፈለ ግን ከዛ ያለፈ high calling ነው የኛ calling። ገባችሁ? እንደ የጌታን ክብር እንደ መስታወት እያብለጨለጭን ክብር ከሚሆን ጌታ ጋር የሚለውን ጥቅስ ላይ አትቆሙ። እኛ reflector ኦች ብቻ አይደለም። እኛ ራሳችን እግዚአብሔር ያለው ማንነት ለዚህ ነው አንደኛ ጴጥሮስ ምዕራፍ 1 ከ2 እስከ 4 ምንድን ነው የሚለው? የመለኮቱ ክብር በገዛ ኃይሉና ክብሩ ታላቅነቱ ምናምን እያለ ከመጣ በኋላ እያንዳንዳችሁ እግዚአብሔርን ለመምሰልና ለሕይወት የሚሆን ነገር ሁሉ ተሰጥቶናል ብሎ አያበቃም። ከዛ ምንድን ነው የሚለው? እያንዳንዳችሁ ከመለኮቱ ባህሪ ተካፋዮች ተደርጋችኋል። የመለኮቱ ባህሪ ታዲያ የቱ ነው? ብር ነው? የመለኮቱ ባህሪ መኪና ነው? አገልጋይነት ነው? አይደለም። የመለኮቱ ባህሪ ብርሃን ነው በሉ። እግዚአብሔር ያለው አይነት ህይወት፣ እግዚአብሔር ያለው አይነት እረፍት፣ እግዚአብሔር ያለው አይነት ገዥነት፣ ስልጣን፣ ማንነት ከመለኮቱ ባህሪ ምን ተደርጋችኋል? ሃሌሉያ። ልንገራችሁ፣ ይሄ እውነት ሲገባው ሰው ድሮ የሚታገላቸው ነገሮች አሉ። ይሄ መጠጣት ምናምን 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 ይጠፋበታል። ይሄ እንዲጠፋ ከአንተ ህይወት እኔ አልጸልይልም። ኢየሱስ ያድናል። ማንነት እንዲገባ ነው የምነግርህ። ማንነት ብርሃን ስለሆነ የጨለማ ህይወት መኖር ከየት ታመጣዋለህ? Okay፣ ኤፌሶን ምዕራፍ 5 እንደዚህ ቀድሞ ጨለማ ነበራችሁ፣ አሁን ምን ሆናችኋል? ከዛ ምን እንደጠቅ በኋላ ስለ ብርሃን ጥቅም፣ ከዚህ ብርሃን ስለሆናችሁ ከዚህ በኋላ እናንተ ከጨለማ ስጋ መተባበር አይደለም አለ። እናንተ በገባችሁበት ሁሉ ጨለማ ስፍራ ይለቃል። ኤፌሶን 5 እንደሱ እኮ ነው የሚለው። እስኪ ኤፌሶን 5 አንብቡ። ወደ ጸሎት እገባለሁ። ትምህርቱ ብዙ ማቆመው አይደል። እናንተ ቀድሞ ምን ነበራችሁ? ጨለማ። አሁንስ ምን ሆናችኋል? ከዚህ በኋላ ከጨለማ ስራ ጋር ምን አታድርጉ፣ አትተባበሩ ብሎ እዛ ቢያቆም ሌላ confusion ይፈጥር ነው። እንዳጠቃ እናንተ በገባችሁበት ስፍራ ሁሉ እናንተ ራሳችሁ እንደውም አለ ማንኛውንም የጨለማ ስራ ትገልጡታል። እናንተ ልትኖሩበት አይደለም፣ እናንተ ልታደርጉት አይደለም። የእናንተ presence በገባችሁበት ስፍራ ሁሉ ማንኛውም የጨለማ ስራ እየሸሸ እንዲሄድ ያደርጋል። You know why ለምን እንደማንጠጣ? መጠጣት ስለማያስደስት ምናምን አይደለም። ለጊዜ ለስጋ እኮ ሌላ ነገር ቢደረግ እሱ አይደለም ጉዳዩ። ብርሃን ከጨለማ ጋር ምን ህብረት አለ የሚለውን የሃይማኖት እንትን ነው የተሳለብን። የሚያምን ከማያምን ምን አገባው ምናምን። ከዛ ያለፈ እውነት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ብርሃን ከጨለማ ምን ህብረት ልደባልቅ ብትሉት አይሆንም። Okay፣ እስቲ ብርሃንና ጨለማን አንድ ላይ አድርግ። የምታገኘው result ምን ነው ልንገርህ? Immediate ጨለማ ስፍራውን ይለቃል። አብሮ መኖር አይችሉም። እስቲ ጩሁና እኔና በሉ ጨለማ፣ የጨለማ ስራ አብረን አንድ ቤት መኖር አንተ እንኳ ልኑር ብትል አትችልም። ለምን መሰለ? Always ዮሐንስ 1:4ና 5 አንብቡ። ብርሃን በጨለማ ላይ ያበራል፣ ጨለማው ምን አላደረገውም። ጩሁና ጨለማ አያሸንፈኝም በል። ጨለማ ህይወት ነው። This is life ነው። እስኪ አሜን። ልንገርህ፣ እኔና እናንተ በግድ እኮ ነው። ለዚህ እኮ ነው መጽሐፍ የስጋ ስራ ነው የሚለው። በግድ እኮ ነው የምንሰራው፣ ለፍት በግድ ነው የምንሰራው እንጂ እኛ ውስጥ የገባው ህይወት የብርሃን የጽድቅ ምን የመንፈስ ምን ፍሬ። እኔና እናንተ የምንታገለው ኃጢአት ለመስራት እንጂ ጽድቅ ለመስራት አይደለም። በግድ እኛ በግድ ታግለን ነው የምንሰራው የስጋን ስራ። ለምን እኛ ውስጥ የገባው ብርሃን በውስጡ ምን የለም? እስኪ ጨለማ የለም፣ በውስጡ ጥላቻ የለም። በግድ ነው የምትጠይው። በግድ ካልጠላው ድርቅ ብለሽ፣ በግድ ካላኮረፍክ ብላችሁ የምታኮርፉ። ስለ እውነት ነው የምላችሁ። ለምን መሰላችሁ? በእኔና በእናንተ ውስጥ የገባው ብርሃን ከፍቅር ውጭ ሌላ ነገር ውስጥ
ሃሌሉያ።
አንደኛ ዮሐንስን ብያቸው ለጸሎት ምን እንደምታውቃላችሁ? ከእሱ ጋር ህብረት እንዲኖራችሁ ይነግራችኋል። ይሄ ህይወት ከተካፈላችሁ እግዚአብሔር እንዳለ ከእግዚአብሔር ጋር የሚኖር ሁሉ በምን ይኖራል ይላል? በብርሃን ይኖራል። በብርሃን መኖር ያቆመና በጨለማ የሚኖር ሰው እሱ ከእግዚአብሔር ጋር ምን የለውም። Okay፣ ብዙ ጊዜ ይሄንን ነገር የሰው ስራ አድርገን ነው የምናስበው። ትክክለኛ ግሪኩን Mirror Bible የሚል መጽሐፍ ሂዱና download አድርጉ። ግሪኩ ትክክለኛ ምን ነው ታውቃላችሁ? ከእግዚአብሔር ህይወት የተካፈለ ሰው ከጨለማ ህይወት ጋር አብሮ የመኖር አቅም የለውም።
እንደው ምን ታውቃለህ፣ ሄዶ ከጨለማ ጋር ልኖር ሲል ጨለማው በብርሃን ፊት መቆም ስለማይችል ብቻውን ብቻ ነው exist ማድረግ የሚችለው። እዛ ጋር እንደው ሲነግር ምንድን ታውቃላችሁ? እኔና እናንተ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ምናምን የሚለውን ቃል ሰው ኃጢአት ጴንጤ ከኃጢአት ይሰራል አይሰራም፣ ኃጢአት ሲሰራ ብርሃን ካለ እንዴት ነው እንደዛ ነው የምናደርገው። ክፍሉ ግን እንደሱ አይደለም የሚለው። ምን እንደምታውቃላችሁ? ከእግዚአብሔር የተወለደ እግዚአብሔር ሕይወት ውስጥ የእግዚአብሔር ሕይወት የተካፈለ ሰው ሁሉ ሕይወቱ ከሱ ስራ ውጪ ከሱ ጥረት ውጪ የመጣውን ይህንን የብርሃን ሕይወት ስለሚኖር አለ ከዚህ ውጭ የሆነን ነገር ሁሉ ሲያስብ fail ያደርጋል። ስለ mind ነው የሚያወራው። ከኔ ጋር ናችሁ? ከዚህ ውጭ በክርስቶስ ተሰርቶ ያለቀለት ስራ ወጥቶ በራሱን ለመጽደቅ ሲጀምር አለ እዛ ቦታ እንደ አንደኛ ዮሐንስ ምዕራፍ 1 እንዲሉናቱ እግዚአብሔር ልጅ በክርስቶስ ካገኘው ህይወት ውጭ ወጥቶ በራሱ ለመጽደቅና መልካም ሰው ሆኖ ለመገኘት የሚጥር ከሆነ ያ ሰው immediately ከእግዚአብሔር ጋር ህብረትን ምን አድርጓል? እያቆመ። ህብረት የማቆም ሄዶ ሲጋራ የሚጠጣ ጉዳይ አይደለም። ህብረት የማቆም ከእግዚአብሔር የጽድቅ ስራ ውጤት ውጭ ወጥቶ ከጸጋ ወጥቶ በስጋ ለመጽደቅ ማሰብ ያ ነው ውድቀት። አንደኛው ዮሐንስ የሚለው እሱ ትክክለኛ ትርጉሙ በክርስቶስ ኢየሱስ ከተገኘው ጽድቅና ህይወት ውጭ ወጥቶ ሰው በራሱ በእግዚአብሔር ፊት ጻድቅ ሆኖ መልካም ሆኖ ጥሩ ሰው ሆኖ ለመገኘት የሚያስብ ሰው ያ ሰው ከእግዚአብሔር ጋር ህብረት የለውም። ለምን? ከእግዚአብሔር ጋር ህብረት ሰው የሚያገኘው ክርስቶስ በሰራው ስራ ውስጥ ብቻ ሲቀር ነው። ከክርስቶስ ስራ ውጭ ሆኖ የሚመጣ ሰው ሁሉ ከእግዚአብሔር ጋር ህብረት የሰጠ ክርስቶስ የሰራው ስራ የክርስቶስ ስራ ውጤት ብቻ ነው። ከክርስቶስ ስራ ውጭ የሚመጣ ሁሉ ያ ሰው ከእግዚአብሔር ጋር ምን የለውም። አንደኛው ዮሐንስን በአጭር ቃል አጠና ነው። ክብር ለኢየሱስ። ኢየሱስ ጌታ። ስለዚህ ሲናገር አንደኛው ዮሐንስ ምን ታውቃለህ? ከዚህ በኋላ አለ ከክርስቶስ ኢየሱስ ስራ ውጪ የምታስቡ ከሆነ ህብረት የላችሁም። ቀጥሎ ያለውን part እንደምታስተምራቸው አምኜ ወፍራም ነገር ልልቀቅ። Let me tell you፣ ከክርስቶስ ጋር እየኖራችሁ ከእግዚአብሔር ህይወት ተካፍላችሁ እየኖራችሁ አንዳንድ ጥፋቶች ስታጠፉ ነው የሚለው ዮሐንስ። በደንብ ስሙ ፓስተር ያደረ ቀጥሎ ያለው ካላስተማርክ አደገኛ አመፀኛ ሕዝብ ነው የምናፈራው። በደንብ ስሙ። በክርስቶስ የተገኘውን ህይወትና ማንነት ከተቀበለ በኋላ አንድ አማኝ በመንገድ ላይ እየሄደ የሆነ ነገር mess up ካደረገ በኋላ እንዲህ ብሎ ማሰብ የለበት። እኔ የእግዚአብሔር ልጅ አይደለሁም፣ እግዚአብሔር እኔን አይቀበለኝም፣ እግዚአብሔር ፊት ሞገስ ከተቀባይነት የለኝም ብሎ ማሰብ የለበትም። ለምን? እግዚአብሔር ፊት ተቀባይነት ያስገኘልህ ጨዋነት አይደለም ትላንት። ከዚህም በኋላ እግዚአብሔር ፊት ጨዋነት ተቀባይነት የሚከለክልህ 5 ብር መስረቅ አይደለም። ፓስተር አደራ ቀጥሎ ያለውን ካላስተማርክ አደጋ ይፈጠራል። ኢየሱስ ክርስቶስ ጌታ። ደግሜ እላለሁ፣ በእግዚአብሔር ፊት ማንነትን፣ ብቃትን፣ ህይወትን በእግዚአብሔር ፊት ያለውን confidence ጽድቅ ያገኘን ሰው በምኑ ነው? ክርስቶስ በሰራው ስራ ነው። አሁን እዚህ ጋር መጥተህ የሆነ ነገር mess up ስታደርግ ልክ ነህ እያለ እያረመልህ አይደለም ዮሐንስ ያለው። በደንብ ስሙ። ልክ ነው በርታ ቀጥል እያለ አይደለም። ግን የሆነ ነገር mess አድርገህ ስትገኝ እንዲህ ብለህ አታስብ። በቃ እኔ የእግዚአብሔር ልጅ መሆኔን አቁሜያለሁ፣ እኔ በቃ እግዚአብሔር አይቀበለኝም፣ እኔ ሲኦል ነው የምገባው ብለህ አታስብ። ለምን? አንተን በፊትም በእግዚአብሔር ፊት ያቆመ ያንተ ስራ አይደለም። ዛሬም የሆነ ነገር even አድርገህ አሁንም በእግዚአብሔር ፊት ያለ identity ምን አይሆንም ግን ምን ይሆናል? ያው ሰው የዘርና የማጨድ ህግ አለ አይደለ? You will enjoy that life። ግን identity ጋር በተገናኘ ልታስቡ የሚገባቸው አለ ዮሐንስ ሲናገር፣ በራሳችሁ ስራ አልጸደቃችሁ፣ በራሳችሁም ስራ ከዚህ ጽድቅ አትኮሩ። ኢየሱስ ጌታ። Confusion እንዳይፈጠርባችሁ ኃጢአትን አድርጉ ብያለሁ፣ ችግር የለውም ብያለሁ። ግን identity ብርሃን የሆንከው በአንተ ጨዋነት ስላልሆነ ብርሃንነትን የሆነ ነገር ስታደርግ lose አታደርግ። ግን ምን ይሆናል? ባደረግከው ነገር ሰው የሚዘራው ከስጋ የሚዘራ ከስጋ ምን ያጭዳል? ታጭዳታለህ መበስበስን። ግን ልጅነት አይወሰድም። Still you are child of God። እኔ ልጅ አለኝ። ልጅ እና የዋሸኝ ቀን ልጅነቱን ሰርዛለሁ። አውሩ እንጂ እንዴት ነው ነገሩ? አንተ እንኳ አንተና እንደኔ አይነት ሰው እንኳ እንደዚህ ማሰብ ከቻለ ይሄ ጊዜ አርፋችሁ ተኙ። ኢየሱስ ጌታ። ምን እያልኳችሁ ነው? የምትሰራው ስራ የሚያሳጭድ ዘር አለ። የምትሰራው ስራ ከዛ ጋር የተገናኘ እንጂ ከልጅነት። ለዚህ ነው ሁለተኛ ጢሞቴዎስ ምዕራፍ 1 እንደዚህ ህይወትንና አለመጥፋትን ለእኛ ገለጠ። የተገለጠልህ ህይወት ወደ አንተ የመጣው ህይወት አይጠፋም።
አሜን።
ልጅ ነኝ በሉ። አይሰረዝብኝም። No matter what ልጅ ነኝ። ግን ልጅ ሆነ የባሪያ ሕይወት መኖር ትችላለህ ከዘራኸው ዘር የተነሳ። ከኔ ጋር ናቸው። ልጅ ኃጢአት በሰራ ጊዜ ሁሉ፣ ለዚህ ነው መጽሐፍ ቅዱስ ለዲያብሎስ እድል ፈንታ ምን አታርግ፣ don't give any ground for devil። ኃጢአትን፣ አመፅን፣ ጥላቻን በኖርክ ጊዜ ሁሉ ground ነው የምትሰጠው። ያን ወንበር ያገኘ ሰይጣን መጥቶ እንቅልፍ ያሳጣሃል፣ ሰላምን ይሰርቅብሃል፣ ደስታን ይሰርቅብሃል። እስቲ ልጅ ሆነ ማለት ነው። ከዚህ ሁሉ ምንም ልዩነት የለውም ልጅ አለመሆንና ልጅ መሆን ማለት ነው። You wanna enjoy life? Walk in the light. ከኔ ጋር ናቸው። You wanna enjoy life? በጤና መኖር ትፈልጋለህ? በሰላም መኖር ትፈልጋለህ? እያባረርከው መኖር ትፈልጋለህ? በተቀበልከው የጽድቅ ህይወት፣ የእግዚአብሔር ህይወት፣ የብርሃን ህይወት ተመላለስ። ልጅነትም አሁን ልጅነት አንዳንድ ሰው foolish የሆነ mentality ያለ ሰው አለ። አይ በቃ ምንም ቢሆን ልጅነቴ ስለማላጣ። ልንገርህ፣ ምድር ላይ እኔ ሲኦል አላየሁም እንጂ ከእግዚአብሔር ውጭ የምትኖር ህይወት እኮ እውነት ሲኦል ባይኖር ራሱ ሲኦል ነው። ሰላም አጥተህ፣ እንቅልፍ አጥተህ፣ ደስታ አጥተህ፣ ሰይጣን ልታባረረው ሲገባ እያባረረ፣ ልጅን እያባንተን የኑሮን እያባስራን ሁሉን እያቆረቆዘ መኖር ታዲያ የጴንጤ የሆነ መኖር ይባላል። ስም ያለው ህይወት የሌለው ማለት ነው። አንተ እኮ በህይወት ልትገዛ፣ እስቲ ገዢ ነኝ በሉ። ልትገዛ ተጠርተህ ግን የገዢነት ወንበር ይዘህ ግን ባሪያ ሆነ መኖር ማለት ነው። ለሰላም ተጠርተህ ግን የሰላም ባለቤት ሆነ ግን ሰላምን enjoy ሳታረግ ስትቀር ኃጢአት እንደዛ ነው የሚያደርገው። ልጅነትን ባታጣም በልጅነት ውስጥ ያለው ክብር ያንተ አይደለም። ሉቃስ 15 ይሄ ነው። ያ ልጅ ቢሄድም እንኳ still ምንድን ነው? ልጅ ነው። ግን የልጅነት ህይወት manifest አድርጎበታል። No፣ ልጅ ነው፣ ግን የባሪያ ህይወት ነው የሚኖረው። አባቱ ቤት ያለው ሁሉ የእሱ ሆኖ ሳለ ከእርያ እየለመነ ነው። ደስታ አጥቶ ነው። ብዙ ክርስቲያኖች ይሄን ማንነታቸው ሳይገባቸው ሲቀርና ሁለተኛ ደግሞ በተቀበልነው የክብር ህይወት፣ የብርሃን ህይወት መኖር ስናቆም የሚሆነው ይሄ ነው። ልጅነት አይወሰድም፣ still ልጅ ነህ፣ ግን ከአህያ እየተበደርክ ትኖራለህ። ከአህያ ወይኔ በቃ እኔና አህያ ገባሽ? አህያ የሆነ ጭንቅላት የያዘ ጴንጤ ያለ ማለት ነው። አህያ የሚኖረው አይነት ህይወት ከአህያ ጋር ማለት ቋንቋዬን አደራ ሌላ እንዳትረጉሙ። ምን እያልኳቸው? የክብር ያልሆነ ህይወት፣ እግዚአብሔር ለእኛ ያላየው ህይወት። እንቆም እንጸልይ። ኢየሱስ ክርስቶስ ጌታ። አሜን። ስለ ብርሃን identity የነገርኳችሁ መጸለይ እፈልጋለሁ ከእናንተ ጋር። ፓስተር የሰዓት ሄዷል፣ ስሜ ቃል ደስ አልኳል። ይሄ ህይወት በእኔና በእናንተ ውስጥ more manifest እያደረገ እንዲኖር የሚያደርግ ጸሎት እንጸልይ። አሜን ነው ወይ? ማንነቴ ነው በሉ። የእግዚአብሔር ብርሃን እኔ ላይ ወጥቷል። የእግዚአብሔር ክብር እኔ ላይ ወጥቷል። እኔ ብርሃን ነኝ። እኔ ልጅ ነኝ። እኔ ገዢ ነኝ። That's who you are. አሜን ነው ወይ? የማይጠፋን ህይወት ተካፍለናል። ጽድቅሽ የዘላለም ነው። ልጅነትሽ የዘላለም ነው። ክብርሽ የዘላለም ነው። ኦ ወገኖቼ፣ ያንተ መኖር ምን እንደሚል ዮሐንስ እኮ እንደዚህ አለ። ይሄ ብርሃን በጨለማ ላይ ያበራል፣ ጨለማው ምን አላደረገውም? ተሸናፊ ሆነ ልትኖር አይደለም የእግዚአብሔር ፍላጎት። እያሸነፍክ ልትኖር፣ እያሸነፍኩ ልኖር። ወገኖች፣ ይሄ የሆነ ትምህርት ያመጣ ፉከራ አይደለም። ይሄ መጽሐፍ ቅዱስ ብርሃን በጨለማ ላይ ያበራል፣ ጨለማው ምን አላደረገም? አሁን እስቲ ጸልዩ፣ በልሳን ጸልዩ። ያንተ ዕጣ ፈንታ ይሄ ነው፣ ያንተ ርስት ይሄ ነው፣ ያንተ ክብር ይሄ ነው። ሃሌሉያ። ሲጋራ ከመጠጣት ካለመጠጣት ያለፈ ጥሪ ነው ያለው እኛ ውስጥ። ሃሌሉያ። እግዚአብሔር የሚኖረው አይነት ደስታ፣ እግዚአብሔር የሚኖረው አይነት ሰላም፣ እግዚአብሔር ያለው አይነት እረፍት፣ እግዚአብሔር ያለው አይነት ገዥነት፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ? ስልጣንን ሰጥቻችኋለሁ። በጠላት ኃይል ሁሉ ጠላት እየቀጠቀጥክ ልትኖር ተጠርተሃል። ኢየሱስ ጌታ ነው። ጠላት እያባረርክ ልትኖር ተጠርተሃል። ከበሽታ በላይ ልንኖር ተጠርተናል። ከድህነት በላይ ልንኖር ተጠርተናል። ከሐዘን በላይ ልንኖር ተጠርተናል። ከተስፋ መቁረጥ በላይ ልንኖር ተጠርተናል። እግዚአብሔርን በሕይወታችን manifest አድርጎ እያየን ለመኖር ተጠርተናል። እግዚአብሔር የኔ ነው በሉ። እግዚአብሔር ለእኔ ነው በሉ። እስኪ እግዚአብሔር በእኔ ውስጥ አለ። ከዚህ ሰዓት ጀምሮ አራግፎ ሲያለ ነገር እንድጸልይ እፈልጋለሁ። ከዚህ ውጭ የሆነውን አራግፋለሁ እያላችሁ ጸልዩ። በቃ መጸለይ ቀጥሉ። እኔ ከዚህ ውጭ ጠብቁ አራግፋለሁ።
የጸጋውን ክብር ባለጠግነቱን የምሕረቱን ብዛት የትዕግስቱን ስፋት ወደደና በኔ ጌታ ለማሳየት አለ በጨለማው ብርሃን ይሁንለት። ወደደና በኔ ጌታ ለማሳየት አለ በጨለማው ብርሃን ይሁንለት። አሁን አይቷል ዓይኔ ሰዎች ደስ ብሎኛል። ብርሃን የሆነው ኢየሱስ አግኝቶኛል። አሁን አይቷል ዓይኔ ሰዎች ደስ ብሎኛል። ብርሃን የሆነው ኢየሱስ አግኝቶኛል።